ሰው ሁለት ጊዜ ያረጃል ይላል። አንዴ በኃጢአት ሌላ ጊዜ በእድሜው ብሎ ክርስቲያናዊ ሕይወታችን በጠባብ በር፣ ክርስትና ጠባብ በር ነው። መብልም ደግሞ የስጋን ፍትወት፣ ፍላጎት፣ ዝሙት ስሜት በጣም እንደዛ እንጨት እሳቱ እንደሚያቀጣጥለው ያደርገዋል። ከምግብ በመቀነስ የስጋን ፈቃድ ለነፍስ ማስገዛት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ የፀሐይ ዘልዳ ቤተሰቦቻችን በያላችሁበት እንደምን ሰነበታችሁ? እንኳንም ለታላቁ ጾም በያላችሁበት አደረሳችሁ ማለት እንወዳለን። ያው እንደሚታወቀው ከኔ ጋር በምናደርገው ቆይታ የጀመርነው ተከታታይ ትምህርት የስነ ፍጥረት ትምህርት አለ። እግዚአብሔር በስነ ፍጥረት ውስጥ ለኛ የደበቀውን ቁም ነገር አንዳንድ ሀሳቦች ከህይወታችን ጋር እያገናኘን የምንቀጥልበት ነው። በዚያውም ላይ ደግሞ ዛሬ እንደሚታወቀው የታላቁ ጾም ላይ መግቢያ ላይ ነውና ያለነው። ተከታታይ ትምህርት አለ፣ ጾሙ አለ እና ነገር ግን ከስነ ፍጥረት ትምህርት ከተከታታይ ትምህርቱም ላለመራቅ ላለመውጣት ከጾሙም ደግሞ ትምህርቱን ሩቅ ላለማድረግ ዛሬ የምናየው ከስነ ፍጥረት መካከል ጾሙን በተመለከተ በስነ ፍጥረት በኩል ስለ ጾም የተናገረበትን አስተሳስረን ነው የምናየው። በዚሁም በቃ ከስነ ፍጥረት መካከል በተለይ ስነ ፍጥረትን እያንዳንዱን እስካሁን ካየናቸው መካከል ለጾም በጣም ቀረብ ያለ ብለን የምናየው የእባብ ነው። እንግዲህ እባብ ዛሬ የምናየው እባብ ነው ማለት ነው። እባብን ስለ እባብ በእባብ በኩል ያለውን ትምህርት ዛሬ ማየት ያስፈለገው እንዳልኳችሁ ጾሙ ላይ ነውና ያለነው። ከስነ ፍጥረትን በጾምን በስነ ፍጥረት በኩል ማሳየት የተፈለገበት መጻሕፍትም እንደሚያግዙት የእባብ ነው። እባብ በጣም ለጾም ምልክት የሆነ የሚያሳየው ነገር አለው። ይህም እንደሚታወቀው እባብ እንግዲህ ብዙ ዝርያዎች አሉት። መርዛማም መርዛማ ያልሆኑም ነገሮች እንዳሉት ከዚህ በፊትም የተናገርንበት አጋጣሚ አለ። ታዲያ ከጾም ጋር አያይዘን ስናየው እባብ ከጾም ጋር ያለው ትስስር ምንድን ነው ብለን ስናይ እንደሚታወቀው እባብ ሰውነቱ ሲያረጅ፣ እርጅና ሲሰማው፣ እርግና ሲሰማው፣ እድሜው ሊያረጅና ሰውነቱ ሲዝል የሚያደርገው አማራጭ ያን አሮጌ ማንነቱን አሮጌ ሰውነቱን ለመቀደስ ለማደስ ሲፈልግ እባብ የሚጠቀመው ጾምን ነው የሚጠቀመው። ለመታደስ አሮጌነቱን ለማስወገድ የሚጠቀምበት የእባብ የብልሃቱ ጥግ ሆኖ የተቀመጠው ጾምን የአካሉ የማንነቱ መታደሻ ምክንያት ማድረጉ ነው። እንግዲህ እንደሚታወቀው መድኃኒታችን ኢየሱስ ክርስቶስም ለሐዋርያት በሚያስተምርበት ጊዜ እንደ እባብ ልባም ሁኑ ብሎ ነው የተናገረውና ኩኑ ከጠቢባነ ከመ አርዌ ምድር ብሎ ከስነ ፍጥረት መካከል ራሱ ባለቤቱ እግዚአብሔር ሐዋርያትን ለማስተማር ሲፈልግ ከስነ ፍጥረት መዞ አምጥቶ እንደ እባብ ሐዋርያት በሚያስተምሩበት ጊዜ የእባብ ልባምነት ብልህነት እንዳይለያቸው እንደ እባብ ልባም ሁኑ ብሎ ያስተማረው ማቴዎስ 10 ላይ 16 ላይ ማንኛውም ሰው ማየት ይችላል። ስለዚህ እንዲህ ከሆነ እባብ የመጀመሪያው እንዳልነው ሰውነቱን ለማደስ የሚጾመው አንድና ሁለት ቀን አይደለም። ሰውነቱ እርግና እርጅና ሲሰማው 40 ቀን ሙሉ ከምግብ ራሱን ይከለክላል። ከምግብ ጋር ይኮራረብ፣ ይለያያል። ከምግብ ራሱን ቀጦ ከምግብ ተከልክሎ 40 ቀን ይቆያል ማለት ነው። እባብ ልክ 40 ቀን ሲሆነው ምልክት ያያል። ያ ያረጀ ሰውነቱ ጨርሶ ወደ ላይ ኮፈፍ ይልና አንሱኝ አንሱኝ የሚል አይነት ምልክት ሲያሳየው ደግሞ ሌላ ጥበብ ደግሞ ይጠቀማል። እባብ ሌላ ጥበብ ይጠቀማል።
በ40 ቀን ጾሙ አሮጌው ሰውነቱ ወደ ላይ ለመነሳት ፈቃደኛ እንደሆነ የሚያሳይበትን አጋጣሚ ያያል። ይህንን ካየ በኋላ ደግሞ እጅ ስለሌለው እባብ ያው በእጁ ስለማያነሳው ያ አሮጌ ማንነቱን ገፎ እንዲያስቀርለት ደግሞ ምን ይፈልጋል? የተሰነጠቀ የእንጨት ስንጣቄ፣ ያለዛ ደግሞ የድንጋይ ጠባብቅ ወይ በተሰነጠቀ እንጨት መካከል ወይ በአጣብቂኝ በሆነ በድንጋይ በጣም አጣብቂኝ በሆነ በድንጋይ ጠባብቅ መካከል አልፎ ይሄዳል። በዛ አጣብቂኝ ውስጥ የሚገባው እንደሚያጣብቀው እያወቀ ነው። ግን እያጣበቀው ግን አሮጌ ማንነቱን እንደሚያስወግድለት በማመን በዛ ውስጥ ያልፋል ልባሙ እባብ ማለት ነው። እና በዛ ሲያልፍ አሮጌው ሰውነቱ ይቀርና ሁለት እርከኖችን አለፈ ማለት ነው። የመጀመሪያው ጾም የሚባለውን ትልቁን ጾም 40 ቀን በመጾም፣ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የጾመው ከዘረጋ ሳያጠፍ ከቆመ ሳያርፍ የምንለው 40 ነው የጾመው። ሊቀ ነቢያት ሙሴም የጾመው 40 ነው። ነቢዩ ሕዝቅኤል በግራ ጎኑ ወድቆ የጾመው 40 ቀን ነው። የነ ኤልያስ ጾም 40 40 ቀን ነው። በጣም የብዙዎቹ 40 ቀን የነቢያት በጣም እያንዳንዱን ነገር ስናይ 40 ነው። ይህም እባብ የሚጾመው 40 ቀን ነው። በጣም የሚገርመው የዚህ ስነ ፍጥረት ደግሞ ከክርስቶስም ከነሙሴም ከሌሎችም ጋር የተያያዘ ያጿጿም የዕለቱ ራሱ ግጥምጥሞሽ ይገርማል። ልክ 40 ቀን ከምግብ እንደተከለከለ በ40ኛው ቀን ሰውነቱ እንደዛ ኮፈፍ ሲል ደግሞ ሌላ ጥበበኛ ነውና ሌላ ደግሞ ይህን የሚያስቀርበት እጅ ባይኖረው በምን መልኩ ነው የሚወገድ የሚለውን ተጠቅሞ ደግሞ በድንጋይ ጠባቅ መካከል አልፎ ይሄዳል፣ ወይ በተሰነጠቀ እንጨት ያልፋል፣ ገፎ ያስቀርለታል። ከእንደገና ሀ ብሎ አዲስ ደግሞ አዲስ ህይወት ይጀምራል ማለት ነው። እንዲህ እያለ ራሱን እያደሰ እየቀደሰ ይኖራል። ቅዱስ ዮሐንስ አፈወርቅ ሲናገር ሰው ሁለት ጊዜ ያረጃል ይላል። አንዴ በኃጢአት ሌላ ጊዜ በእድሜው። በእድሜ ካረጀ ሰው ምንም ማድረግ አይቻልም። የእድሜ ነው የተሰጠ የተፈጥሮ ሕግ ነው። በኃጢአት ግን ወጣቱ ያለ እድሜው በኃጢአት አሁን ዘመናችንም ሁሉንም ሰው ብንዳስስ ማንም እገሌ ወይ እገሌ የምንለው ሰው የለም። ያው መቼስ እያንዳንዱን ነገር ብናይ ሁሉም ከልሂቅ እስከ ደቂቅ ኃጢአት የመታው ሰው ያለ እድሜው በኃጢአት ሲያረጅ እግዚአብሔር ንስሐ የሚባል መድኃኒት ደግሞ አስቀምጧል። ስለዚህ ልክ እንደዚህ እባብ ለመታደስ ኃጢአት ያስረጀው ያለ እድሜያችን ወጣቶችን አረጋዊ ያደረገንን ሰዎች በመንፈሳዊ ሕይወታችን አዲስ ለመሆን ጾም ያስፈልገናል ማለት ነው። ስለዚህ ከእባቡ የምንማረው ይህንን ነው። እባቡ በጾም ነው የታደሰው ብለናል። ከጾመ በኋላ ደግሞ እየጾመ ብቻ አይደለም፣ ከጾሙ በኋላ ጠባብ በሆነ መንገድ ነው ያለፈው። ማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ በጠባቡ በር ግቡ፣ ባውን ተጸባብ አንቀጽ ነው የሚል፣ በጠባቡ በር ግቡ ተብሎ ክርስቲያናዊ ሕይወታችን በጠባብ በር፣ ክርስትና ጠባብ በር ነው። በጠባቡ በር በተለይ ደካማ ሲሆን መንፈሳዊ ዝለት ሲታይብን ጥበቱ በጣም እየጠበበ ነው የሚመጣው። ነገር ግን መንፈሳዊ ሕይወታችን እያደገ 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 ሲሄድ ደግሞ ይህ መንፈሳዊ ሕይወታችን አድጎ ያ ጠባብ የሚባለው ሰፊ እንዲሆን የሚያደርግ መንፈሳዊ ቁመና ይኖረናል ማለት ነው። ስለዚህ እባቡ በጠባቡ በር ግቡ የሚለውንም ትምህርት በአጣብቂኝ ውስጥ አልፎ ያሳየን ምንማርበት ነው ማለት ነው። እና እባብ ጾም ላይ አሁን ያለንበት ጾም ስለሆነ ነው እሱንም ያነሳ ነው። እና ጾም ምን ጾመው ለምንድን ነው? በዚሁም አጋጣሚ ጾም በጣም ሰውነታችን እንዲቀደስ እንደሚያደርግ ነው እያየን ያለ ነው። ኃጢአት ያስረጀው ሰውነት ሐዲስ ወደ መሆን የሚመጣበት መንገድ ከጾም ተነስተን ወደ ንስሐ የምናልፍበት ወደ ጠባቡ በር የምንገባበትን ሁኔታ የሚያሳይ ነው ማለት ነው። እና እውነት ለመናገር ለምንድን ነው ሰው የሚጾመው ሲባል ጾም የሚጾመው ሰው እንዲርበው ነው። ለምንድን ነው እንዲርበው ያስፈለገ ካልን ደግሞ ሲርበው ለተራቡት ማዘን እንዲችል ነው የሚል መልስ አለ ማለት ነው። እና በሌላ መልኩ የምንጾመው ፈቃደ ስጋ ለፈቃደ ነፍስ ጭልጥ ብሎ እንዲገዛ ነው። በገላትያ እንዳየነው የስጋ ፈቃድ 15 አሉ፣ የነፍስ ፈቃድ ደግሞ 9 ፈቃዳት አሉ። እንዳለመታደል ሆኖ ሰዎች ከዘጠኙ ከቀላሉ ፈቃዳት ይልቅ በቁጥርም ትንሽ ከሆኑት ይልቅ በቁጥር በጣም ከፍተኛ ከሆኑ ከ15ቱ ፈቃድ ጋር ነው ያለና በተለይ ጾም ሲሆን ደግሞ ይሄ የነፍስ ፈቃድ የስጋ ፈቃድ ወደ ነፍስ ፈቃድ መገዛት እንዲችል ነው የምንጾመው። አንድ እንዲርበን ሲርበን ለተራቡት እንድንራራ፣ እንድናዝን፣ እንድናካፍል ማለት ነው። ምክንያቱም ጾም ዝም ብሎ አይጾምም። ጾም ጸሎትም ምጽዋትም የሚያስፈልገው ስለሆነ ማለት ነው።
ስለዚህ የምንጾመው ይህንን ነገር ለማድረግ ነው። የስጋ ፈቃድ ለነፍስ እንዲገዛ ነው። ለድሆች መራራትና የምጽዋት ልምድ እንዲኖረን ነው። በተመሳሳይ እንዲሁ የዝሙት ፈቃድ እንዲከስም ነው። መረጋጋትን ያመጣል ጾም። በጡንቻ ከማሰብ ይልቅ ጉልበትን ለእግዚአብሔር አስተላልፈን መስጠት እንድንችል ያደርጋል። ምክንያቱም ሲርበን መድከም አለ። ድካም ድካም ሲሰማን ትሁት ነው የምንሆነው። ትሁት ጾም ትሁት ያደርጋል። የዝሙትንም ሐሳብ ያደርቅና የሚያንቀዠቅዠን የዝሙት ሕይወት የተረጋጋን ያደርገናል። ሆድ መብላት በጣም ሆድ መርከብ ነው፣ መርከብ ነው ይላሉ። ሆድ መርከብ ነው። መርከብ ጭነቱ ከበዛ ይሰምጣል። በዓለም ኃጢአት በመብል ብዛት እንዳንሰምጥ ነው ምንጾመው። ወግሪስ የተባለው ምንድነው? ወግሪስ ምንድነው የሚለን? እስመ ዕፅ ያነድዶ ለእሳት፣ እንጨት እሳትን በጣም ያነደዋል። እንጨት እሳትን በጣም ያቀጣጥለዋል፣ ያያይዟን ከፍ ያደርገዋል፣ መንደዱን ይጨምርላል። እንደሚጨምረው ሁሉ መብልም ደግሞ የስጋን ፍቶት፣ ፍላጎት፣ ዝሙት ስሜት በጣም እንደዛ እንጨት እሳቱ እንደሚያቀጣጥለው ያደርገዋል። ስለዚህ ምግብ ስንቀንስ ስጋዊ አምሮትና ስሜት ሁሉ እንደሚቀንስ የምናገኝበት ትልቅ ጥበብ ትልቅ በረከት ነው ማለት ነው። ጾም ብሔረ ብፁዓን ላይ መድረስ የቻሉ መግባት የቻሉ ሰዎች አስቀድሞ በመብል ምክንያት የሚመጣውን ነገር በጾም መግታት አለብን፣ ከምቾት መለየት አለብን ብለው ራሳቸውን ስላራቁ ነው። ጾም በእውነት እዚህ በፊትም ባለፈው ትምህርታችን እንዳየነው የነነዌ 120,000 ሕዝብ ያለባትን ነነዌን ከመጣው እሳት ቅጣት ነፃ ያደረጋት የጾም አዋጅ ነገሩ ይላልና ያ ጾም ነው ነነዌን ከመጣባት ቅጣት ያተረፋት። ግን ጾሙ ብሔራዊ ጾም፣ ብሔራዊ ጸሎት፣ ብሔራዊ ንስሐ ነበር የገቡትና ይህ ሁላችንም በተመሳሳይ በእንደዚህ አይነት ጾም ስንጠመድ የአንዱ ጽድቅ ከሌላው ተደምሮ ተቀጣጥሎ እያንዳንዳችን ልክ እንደ ነነዌ በሀገራችን ላይ እንደ ነነዌ እሳት የተነሳውን ነገር ሀገራዊ ጉዳይ መፍታት ይችላልና ንስሐችንም ጾማችንም ወደ ሀገራዊ ሁላችንም በምንችለው አቅም ማድረግ በተለይ በፍቅር ስናደርገው ደግሞ አንድ ግዳጅ ይፈጽማል። አስቴር በመጽሐፍ አስቴር እንደተጻፈው ጾም በወገኖቿ ላይ የሞት ደብዳቤ በሃማ በኩል ተጽፎ ሳለ ያን የሞት ደብዳቤ የሰረዘው 3 ቀን ደንገጥሮቿና አስቴር ወገኖቿም በመጾማቸው ምክንያት በ3 ቀን ጾም በመጽሐፍ አስቴር እንደተጻፈው የሞት ደብዳቤ እንዲገለበጥ ትእዛዝ እንዲሻር ሆኗል። የንጉሱንም ልብ አራርቶላት ቤተ መንግስት ሳትጠራ እንድትደርስ ሆናለች ማለት ነው። እና ጾም ግዳጅ የሚፈጽም ነው። ሙሴ 40 ቀን ቆይቶ ከተራራው ሲወርድ የቃል ኪዳኑን ታቦት ነው ይዞ የወረደው። የጾም በረከት ነው። ከተራራው ሲወርድ የ40 ቀን የጾም ቆይታው ሙሴ መጽሐፍ ሲጀምር አምስት መጽሐፍ የወጣው አምስቱ ብሔረ ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም የምንላቸው መጻሕፍት የጾም ውጤቶች ናቸው። የቃል ኪዳኑ ታቦት የጾም ውጤት ነው እና እያንዳንዱ ነገር እነዚህ ጾም ከጾም ጫፉ ላይ ጾም እንዳለቀ የሚመጣ የሚሰጥ በረከት አለ፣ የሚሰጥ በረከት አለ እና ይህንን ጾም በአግባቡ በፍቅር አለቀብኝ አይነት ስሜት እየተሰማ ነው እየተሳቀቀ። አንዳንድ ሰዎች እንደው ገና ጾሙ 2 ቀን ገብቶ ጾሙ ከመግባቱ 2 ቀን እንደሆነው መቼ ነው ሱባኤው የሚወጣ ብለው የሚጠይቁ ሰዎች አሉ። መውጫውን የሚፈልጉ ሰዎች አሉ። አንዳንዶቹ ደግሞ ጾሙ ሲያልቅ እንኳን ልጓሙን ፈታልህ ይላሉ። ሲበሉ ነው የኖሩት፣ የታሰረ የለም። ግን በቃ እንደዚህ አይነት ስሜት በጣም የሚገርመው አባቶቻችን እንደውም ስለ ጾም እና ስለ ጸሎት ሲናገሩ ምን ይላሉ? በጣም ግሩም የሆነ ሐሳባቸው አንድ ሕፃን ሲያጠፋ ወላጅ አባቱ በትር አንስቶ አይቀጡ ቅጣት ይቀጣውና ልጁ ቅርጽ እንዲኖረው እንዲስተካከል ያደርገዋል። ቀጦት ሰርቶ ቀጦ ለማሳደግ ጨክኖ ይቀጣዋል አባቱ። ከቀጣው በኋላ ያችን ልጁ የተቀጣባትን በትር ሰቅሎ ያስቀምጣታል። ወላጅ አባት ሰቅሎ ያስቀምጥና ልክ ልጁ ያን እየረሳ ማጥፋት ሲጀምር ስህተት ውስጥ ሲገባ በየቀኑ አይገርፈውም፣ አይቀጣውም። ነገር ግን ያችን መጀመሪያ የተገረፈባትን በትር ሰቅሎ አስቀምጧታልና ካስቀመጣት ላይ እየጠቆመ እያሳየ ላወርዳት እያለ ልጁን እችን ላወርዳት እያለ እያሳየ ድጋሚ ስህተት ውስጥ እንዳይገባ ያችን ጠቁሞ ሲያሳየው ልጁም ይስተካከላል፣ ቅርጽ ይዛል ማለት ነው። እና ልክ ሰይጣንም እንዲህ ነው ነው የሚሉት አባቶቻችን። ሰይጣንም ጾምና ጸሎት የሰይጣን መቅጫ በትር ነው።
ልክ አንድ ሰው ሲጾም፣ አንድ ሰው ሲጸልይ ያን የተገረፈበትን ክርስቶስ በገዳመ ቆሮንቶስ ገርፎታልና የተቀጣበትን በትር ለሰይጣን እንደማሳየት ነው። ጾመኛ ሰዎች ያን እያሳዩ እንደማስደንገጥ እንደማስፈራት ነው። እና ጾም በእውነት በጣም እጅግ መልካም ነውና ምን ጾመው ጾም ምን አይነት ነው? የረከሰ ስለሆነ አይደለም። ከእንስሳት አስተዋጽኦ ከምን የምንጠበቀው ያው የእንስሳት ስለ የረከሰ ነገር ስለሆነ አይደለም። ነገር ግን እንስሳት የሚራቡት ያው በሩካቤ ስለሆነ ወደ ዝሙትም እንዳይወስደን እንዳይገፋን ነው። የጾም ወቅት ከዛም የሚለይ ስለሆነ ጾም የሚባለው ባልና ሚስት በምንጣፍም አንድ ሳይሆኑ በትክክል ሊጾሙት የሚገባ ጾም ስለሆነ ነው። የሚገባ ጾም ስለሆነ በምንጣፍ አንድ ማይሆኑበት ዘር እንዲባረክ ትውልድ እንዲባረክ። ምክንያቱም ይሄ 40 ቀን ወይንም 55 ቀን ባልና ሚስቶቹ ወጣት ሆነው በምንጣፍ ሲለያዩ አይከብድም ከተባለ ከባድ ነው። ነገር ግን ክርስትናችን ለባልም ለሚስትም ለዚህም ነው የሚሰራው እና ጋብቻ አንዱ ሰማዕታት ከተሳለ ስለት ከነደደ እሳት ገብተው ለጽድቅ እንደሚበቁ ሁሉ ልክ ከነደደ እሳት ከተሳለ ስለት የመግባት ያክል በጾም ወቅት በተለያየ ምክንያት ይህን ስጋዊ ስሜትን ተቋቁሞ በመንፈሳዊ መንገድ ማለፍ ሲቻል ነው። ክርስትናውም አንዱ የጋብቻም አንድ የጽድቅ መስመር እንደ ምንኩስና እንደ ሰማዕትነት አንድ የጽድቅ መንገድ ስለሆነ ተቋቁሞ ከባዱን ነገር ማለት ምክንያቱም ክርስቲያን እስከ ሰማዕትነት ይደርሳል ተብሎ የሚታሰብ ስለሆነ ይህም አንድ እንደ ሰማዕትነት ቆጥሮ ይህንም ገጥቶ ይህን ለመግታት ደግሞ እንዴት ይቻላል ከተባለ ከምግብ በመቀነስ የስጋን ፈቃድ ለነፍስ ማስገዛት የሚቻልበትን ጥበብ ሁሉ በመረዳት ከእባቡ የምንወስደውን ትልቅ ቁም ነገር መውሰድ ነውና ጾሙን ዓላማውን መረዳት፣ ዓላማውን የጾምን ዓላማ መረዳት፣ ሰውነትን ማድከም የተፈለገው ወደ ዝሙት እንዳይሄድ፣ ወደ ጉልበተኛነት እንዳይሄድ፣ ወደ ጥጋብ እንዳይሄድ። ሰው ሲጠግብ አምላኩን ነፍሱን ሁሉም ነገር ይረሳልና መርሳት እንዳይመጣ ሊያደርግ የሚችል ነው። ጾም ያሳስባል፣ ወደ ፈጣሪ ያስጠጋል የበለጠ እና ከዚህ የተነሳ ነው ማለት ነውና በተጨማሪም እንደው አሁን አንዳንድ ሰዎች ዓላማውን ካለመረዳት የተነሳ ምን ይላሉ? በምሳሌ ሲናገሩ አንድ ሰው በዕለተ ዓርብ ጠላቱን እገላለሁ ብሎ በጠዋቱ ተነስቶ መሳሪያውን ይወለውላል፣ ያጥባል፣ ይወለውላል፣ ያጸዳል መሳሪያውን። ምክንያቱም ዓርብ ነው ደግሞ ጾም ነው፣ እንደዚህ አብይ ጾም ላይ ነው እና ሄዶ ጠላቱን ለመግደል ነው በጠዋቱ ተነስቶ መሳሪያውን ሲወለውል ሊወጣ ሲል ሚስቱ ደግሞ ቁርስ በልተህ ሂድ ቁርስ ደርሷል ትለዋለች ባለቤቱ። እና በዚህ ጊዜ እንዴት እኔ እስላም ነኝ ወይ እኔ እኮ ክርስቲያን ነኝ፣ እንዴት በዚህ ሰዓት እንዴት ቁርስ እበላለሁ ጾም አይደለም ወይ አለ ይባላል። እና አሁን ይህ ሰው ስናየው ሰው ሊገል እየሄደ ግን ጾመኛ ነኝ ማለት ምንድን ነው? እና ብዙ ጊዜ ጾም ትህትና ይፈልጋል፣ ምጽዋት ይፈልጋል፣ ጸሎት ይፈልጋል፣ ፍቅር ይፈልጋል። ፍቅር የሌለበት ስራ ሁሉ በጣም ከንቱ ነው የሚሆነው። የትኛው በጣም ቆንጆ ሆኖ የተሰራውን ምግብ ካየነው ቆንጆ ሆኖ የተሰራው ምግብ በጣም ቆንጆ ሆኖ የተሰራው ምግብ ጥቂት መርዝ ከተጨመረበት በካይ ገዳይ ነው የሚሆነው። እና ጸሎታችን፣ ጾማችን፣ ምጽዋታችን፣ እያንዳንዱ አገልግሎታችን ሁሉ ፍቅር የሚባል ጨው ከጎደለው አገልግሎታችንና ስጦታችን ሁሉ አልጫ ይሆናል። እና ስለዚህ ወደ ጾም መምጣት፣ ጾም ማለት በአንድ ዓመት ውስጥ 365 ቀናት አሉ። ከነዚህ ቀናት መካከል ሰባት አጽዋማት አሉ። የነዚህ ቀናት ውጤት ሰባቱ አጽዋማት የሚባሉት የጾም አስራት የምናወጣበት ጊዜ ነው ማለት ነው። የጾም አስራት አለው። የገንዘብ አስራት ይፈልጋል እግዚአብሔር፣ የጊዜ አስራት ይፈልጋል እግዚአብሔር፣ የጾምም አስራት ይፈልጋል እግዚአብሔር። ሰባቱ አጽዋማት ከ365 ቀን የወጡ በዓመት ውስጥ የምናደርጋቸው አጽዋማት ናቸው ማለት የጾም አስራት በኩራት ብለን እንደምናወጣው ማለት ነው። ይህን ያክል ነውና እባቡ ይህንን ነው የሚያስተምረን። እባቡ ተቀድሷል፣ በጾም እድሜው ታድሷል። አሮጌ ሰውነቱን እጅ ባይኖረው እንኳን በጠባቅ መካከል አልፎ ስንጾም ሊደክመን ሊርበን ሊጠማን እንደውም የሚያስፈልገው እንዲርበን ነው። የሚርበንም ቅድም እንዳልነው ለተራቡት እንድንራራ ነው ብለናልና በቁርሱ የከበረ ይላሉ። እኛ የምንጾመው ፈቃደ ነፍስን ለፈቃደ ስጋ አስገዝተን በጾም በኩል የተሰጠው በረከት እንዳያልፈን እንጂ እንደው አንዳች ነገር ቁርስን ቀጦ ገንዘብ ማካበትም አይደለም። የተቀጣውን የቁርስ ሰዓት በምጽዋትም ከጾሙ ጋር እንዲጨመር በማድረግ ነው በረከት የምናገኘውና ከእባቡ ስለ ጾም እንደዚህ አይነት በጣም መልካም የሆነ ነገር እናገኛለን። ነገር ግን ደግሞ በጣም በተቃራኒው እባብ እንዲህ አይነት ጾመኛ ሆኖ እያለ፣ ብልህ ሆኖ እያለ መጨረሻ ላይ መቼስ የሚሞተው በአንዳንድ አጋጣሚ ደግሞ በምግብ ምክንያት የሚሞትበት አጋጣሚ ያለው እባብ እንዴት ካልን ያው ጥርስ ስለሌለው እባብ ሰውነቱ በሙሉ ሆድ ነው። እባብ ይለጠጣል። ነገር ግን ያው በጥርሱ አኝኮ ስለማይበላ፣ አላምጦ ስለማይበላ እንደ አይጥ አይነት እንደ ርግብ አይነት ካገኘ፣ ርግብን ካገኛት አይጥንም ካገኘ በቃ እነዚህን አይነት ነገሮች እንዳሉ ከናካላቸው ሳያላምጥ ነው የሚውጣቸውና ሰውነቱ ሁሉ ሆድ ስለሆነ ይውጣቸዋል። ይውጣቸውና ግን የሆነ ቦታ ላይ ሆነው ሆዱ ያብጣል። በጣም ውጥርጥር አድርጎ ይዘዋል ስላላላመጠውና ልክ እንደዛ ሆኖ መንቀሳቀስ ያቅተውና መሮጥ ያቅተዋል። መሮጥ መንቀሳቀስ፣ ጠላት ሲመጣ ፈጠን ብሎ መሬት ላይ አናቱን እንዳይቀብር ያ ነገር ወጥሮ ይዘውና ሆዱ ተይዟልና መሮጥ አቅቶት በዚህ ምክንያት ጠላት ወዲያውኑ በቀላሉ አጥቅቶ ይገለዋል ማለት ነው። ስለዚህ ያ በጾም ብዙ ጥበብ ያለው እባብ ደግሞ ይሄኛው በዚህኛው side ደግሞ ስናየው እንዳል ከነነፍሷ የዋጣትን ነገር በዛ ያችንም ውጦ እንዳለ እሱም አብሮ እንደሚጠፋ ነው። ያው እባብ ብዙ ነገሮች አሉት፣ ይህንንም ያሳያል ማለት ነው። እኛ በሆዳችን በምንበላው በሆዳችን ምክንያት እንዳንጠፋ ሆድ ሆዳችን ስናይ በሬ ሳርሳሩን እያየ ሲበላ እንዳል በዛው ሊጠፋ ሌባ ሊወስደው ይችላልና ሆድ ሆዳችን እያየን ጭልጥ አድርጎ ሰይጣንም ሰርቆ እንዳይወስደን ከሆድ ቀንስ በማድረግ ወደ አምላካችን ወደ ነፍሳችን የምንዞርበትንም ጥበብ ነው ከእባብ የምንማረው። እንግዲህ እባብ ብዙ ነገሮች ነው የሚያስተምረው። በተለይ ከእባቦች የተለየች እባብ አብሲት የምትባል እባብ አለች። እች እባብ በጣም መርዟ ከሌሎች የተለየ በጣም ገዳይ የሆነ መርዝ አላት። ነገር ግን እባቦች መርዛቸውን ይጠቀሙበታል። እችም መርዛማዋ እባብ በመርዟ እንዳትሞት ተጠነቀቅኩ ብላ መጨረሻ ግን የምትጠፋው በራሷ መርዝ ነው። አብሲት እንዴት ነው የምትሆነው ሲባል ተፈጥሯ ከሌሎቹ ለየት ያለች ናት። ምንድነው እቺ አብሲት የምትባለዋ እባብ ሰውን ትነድፋለች። ከነደፈች በኋላ ደጋሚዎች፣ ድግምት የሚያውቁት ማለት ጥበብ የሚያውቁት መድኃኒት አዋቂዎች፣ ባለመድኃኒቶች መጥተው በፍጥነት ያን የነደፈችውን ሰው ለማትረፍ የሚደግሙትን ድግምታቸውን ደግመው የሚሉትን ብለው ሰውየውን በመድኃኒት በጥበብ ያተርፉታልና ልክ ሰውየውን ከነደፈች በኋላ ያንን ደጋሚዎች የሚደግሙትን ጥበበኞች ባለመድኃኒቱን የሚደግሙትን ነገር ላለመስማት ጆሮዋ እንዳይሰማ በፍጥነት ሰውየውን ትወጋውና ትነድፍና ተምዘግዝጋ ሄዳ ጆሮዋን መሬት ላይ ትቀረቅረዋለች፣ ትቀብራለች። መሬት ላይ ትቀብረዋለች ጆሮዋን። ጆሮዋን መሬት ላይ ከቀበረች በኋላ፣ መሬት ላይ ጆሮዋን ከቀበረችው በኋላ አንዱን ጆሮ ትቀብራለች፣ ተጠቅልላ ሰውነቷን ታስተኛበታለች። መጨረሻ አንዱ ጆሮዋ በላይ ሲሆን ደግሞ ጅራቷን ታመጣና ከቀሪው ጆሮዋ ላይ ቀርቅራ ጅራቷን በሙሉ ትደፍነዋለች። በጅራቷ ትደፍንና ተጠቅልላ ትተኛለች። ደጋሚዎች ባለመድኃኒቶች ይደግማሉ። ጆሮዋ ተይዟል፣ አሰማም። በቃ በዛ መድኃኒት እሷን ገሎ ሌሎችን አድኖ ሌላውን የተነደፈውን የሚያድነው መድኃኒቷ ሳሰማው ከቀረች፣ በጆሮዋ ካልሰማችው ጆሮዋን ከጠበቀች የደጋሚዎችን ድግምት አሰማም ማለት ነው። የባለመድኃኒቶችን ድግምት አሰማም ማለት ነው። እና ስለዚህ ያን ካልሰማች ደግሞ ካልሰማችው አትሞትም፣ የነደፈችውም ይሞታል ማለት ነው። እና የነበር እሷ ግን ጆሮዋን ደፍነዋለች። በጣም የሚገርመው ግን እንዲሁና ከጠላት ድግምት ከደጋሚዎች ድግምት ያመለጠችዋ እባብ መጨረሻ ላይ ምን ይጎዳታል? መርዟ ያለ ጅራቷ ላይ ነው። ጅራቷን ደግሞ እንዳይሰማ የላይኛው ጆሮዋ ላይ ቀርቅረዋለች። ስለዚህ ፀሐይ ሲነካው መርዙ ይቀልጥና ወደ ሰውነቷ ተሰራጭቶ ይሞታል፣ ትሞታለች። ስለዚህ አጥፍቶ ጠፊ ትሆናለች ማለት ነው። እባብ አጥፍቶ ጠፊ፣ አብሲት የምትባለው አጥፍቶ ጠፊ ናት ማለት ነው። ያም ይሞታል፣ ደጋሚዎቹም በከንቱ ደግመው ደክመው ይቀራሉ። እሷም ግን በዛው ትሞታለች። መቼስ እንደምታውቁት ጭቃ የሚቀባ ሰው መጀመሪያ የሚነካ እጁ ነው። ጭቃ የሚቀባ ሰው መጀመሪያ ሐሜተኛ የሚጎዳ መጀመሪያ እሱ ነው በሐሜቱ የሚጎዳ ማለት ነው። ክፉ የሚሰራ ሰው በሙሉ ጭቃ እንደሚቀባ ሞክሩት። የሰው ስም የሚያጠፋ ሰው፣ ሰዎችን የሚያቃልል ሰው፣ ሰውን ከሰው የሚያጣላ፣ በቃ በተለያየ መንገድ ለሰዎች መሰናክል የሚሆንና ሰዎቹን የሚያንቋሽሽ ሰው መጀመሪያ ጭቃ የሚነካ ሰው ጭቃ በመጀመሪያ እጁ ነው የሚቆሽሸው እና በሰዎች ክፉ የሚያደርጉ ሰዎች ራሳቸው ናቸው የሚጎዱ። እንደዚች እንዳብሲት ማለት ነው። ሰውን ለማጥፋት ብላ ጆሮዋን ጠበቅኩ ብላ የራሷ መርዝ ነው የሚገላት። ቅቤ የሚቀቡ ሰዎችም መጀመሪያ እጃቸው ነው የሚርሰው። መልካም የሚያደርጉ ሰዎች ጥቅማቸው መጀመሪያ እነሱ ነው የሚጀምረው። ክፉ የሚያደርጉም ጭቃ እንደሚነካው እቺ እባብም እንዲሁ ትሞታለች ማለት ነው። በራሷ መርዝ ነው የምትሞተው። በጣም ያሳዝናል። የመጀመሪያ እኮ የምንማርበት ጥበብ አለ። ጆሮዋን መጠበቋ በእውነት ከደጋሚዎች ድግምት፣ ከሟርተኞች ሟርት፣ ከጠንቋዮች መተት ጆሮአችን መጠበቅ እንዳለብን፣ ከሐሰተኛ ትምህርት፣ ከዋልጌዎች ትምህርት፣ በጣም ከንቱ ከሆኑ ነገሮች ጆሮአችን መጠበቅ እንዳለብን፣ ዓይናችን መጠበቅ እንዳለብን ምንማርባት ናት። ከደጋሚዎች ድግምት፣ ከሟርተኞች ሟርት፣ ከጠንቋዮች ክፉ የሆነ ስራ ስር ነገር ጆሮዋን ሁሉ ክፉ ወሬ ከመስማት የጠበቀች ነበረች። ግን መርዟ ገደላት መጨረሻ። ያን ያደረገችው ለመልካም እስካልሆነ ሰውን ለማጥፋት እስከሆነ ድረስ ማለት ነው። አብሲት ይሄን የምንማርባት ናት ማለት ነው። እባብ ዝርያው የተለያየ ነው። በጣም በተለያየ መንገድ ያስተምረናል እና ራሷን በዚህ መንገድ ነው። ሌላው አሁን እባብ ስትፈጠር በጣም የሚገርመው በተፈጥሮ እባብ ምንድን ናት ካልን እባብ ስትፈጠር አራት እግር ያላት የገመል ልጅ የምታክል የግመል ወሳብሬ ይሉታል። የግመል ልጅ ማለት ነው። አራት እግር ያላት ነበረች እባብ በተፈጥሮ አራት እግር ነበራት። ዛሬ አንድ እግርም የላትም። በእውነት በተፈጥሮ አራት እግር የተሰጣት እቺ የት ሄደ ያ ሁሉ እግር? አንዱ እንኳን ለምልክት ያልቀረላት የት ነው? በእርግማን ምክንያት ነው ያጣችው ያ የተሰጣት። አሁን ይሄ የሚያሳየው የተሰጠንን ጸጋ ተጠንቅቀን ካልያዝነው እንደምናጣው ነው። አሁን ኤሳው የበኩርነት ጸጋ ተሰጥቶት ነበር። ተጠንቅቆ ባለመያዙ ሆዳም በመሆኑ ኤሳው ብኩርናውን አሳልፎ ሰጣን። በሆዳምነታችን መንግስተ ሰማያትን አሳልፈን የሰጠን፣ ብኩርናችን የሸጥን፣ ልጅነታችን የሸጥን በጣም ብዙዎች ነን። ልክ እባብ አራት እግር በተፈጥሮ ተሰጥቷት እንዳጣችው ማለት ነው። እንዳጣችው ልክ ኤሳው ብኩርናውን አጦታል በሆዳምነቱ። ሮቤልን ስናየው ሮቤል ብኩርናው ተላልፎ ለይሁዳ እንዲሰጥ የሆነው ብኩርናውን በአግባቡ ባለመጠበቁ ነው። በአግባቡ ባለመጠበቁ ነው። እና የተሰጡን ነገሮች ይሁዳ የሐዋርያነት ጸጋ የሐዋርያነት እድል ተሰጥቶት ነበር። ያን ባለመጠበቁ ይሁዳ ግን ከዛ ወጥቷል ማለት ነው። እና ስለዚህ እኛ የተሰጠን በተፈጥሮም በጸጋ የሚሰጡን ነገሮች አሉ። እና እነዛን ተጠንቅቆ ባለመያዝ እንዳንጠፋ ነው። እባብ በጣም ሰፊ የሆነ ቁም ነገር ነው የሚያስተምረን። በእውነት ልብ ብሎ ለሚሰማው እያንዳንዱን ነገር እያነበበ ቢያየው በቃ እዛ በኋላ ሔዋንን በማሳቱ ተረገመ። የተረገመ እንዲሆን መሬትን እየላሰ ትቢያ እየላሰ እንዲሆን ተረገመ። ልክ በእርግማን ጊዜ አራቱም እግሮቹ ተጠቅልለው ወደ ሆዱ ገቡ ማለት ነው። ወደ ሆዱ ገቡ። በተፈጥሮ የተሰጠውን ነገር አጣ ማለት ነው። እኛ የተሰጠናቸው በጣም ብዙ ነገሮች አሉ። እንደ ቀላል በራሳቸው ድክመት የምናጣቸው ነገሮችም እንዳሉ ለመጠቆም ነው። ሌላው እባብ ራሱን ይጠብቃል። መንገድ ላይ ሲተኛ መንገድ ዳር ይቀመጣል። ለምንድን ነው እባብ መንገድ ዳር የሚቀመጠው? ሰኮና ሰኮናውን የሰው ልጅ እየነደፈ ትቢያ እየላሰ እንዲኖር ነው መርገሙ የተረገመው። ኦሪት ዘፍጥረት ምዕራፍ 3 ላይ የሚነግረን ያንን ነው። ስለዚህ ያ መርገሙ የግድ የሰው ትቢያ የሰው እግር የረገጠውን የሰውን ወዝ እየላሰ ሲያጋጥመው ሰኮናውን እየነደፈ እንዲኖር ከመንገድ አይርቅም እባብ። ከመንገድ ዳር ይቀመጣል ያል እየላሰ ስንል ግን ራሱን መሬት ላይ ቀብሮ ነው። የትኛውም ውርጅብኝ የትኛውም ቅጣት ግርፋት ቢደርስበት ራሱ ላይ ካላረፈበት በትሩ እባብ አይሞትም። ማለት ራሱን ይጠብቃል ማለት ነው። ራሱን ይጠብቃል። አሁን እኛ አካል ነን ይላል ሊቁ ዮሐንስ አፈወርቅ። ንሕነ አባል ውእቱ ርእስ፣ ራስ የተባለ ማን ነው? ክርስቶስ ነው ራስ። እኛ ሰዎችስ ምን እንባላለን ካለን እጅ፣ እግር፣ ዓይን፣ ጆሮ ነን። ስለዚህ እባቡ ሌላ ሰውነቱ ጤነኛ እንዲሆን ራሱን ይጠብቃል። ክርስቲያን ስንሆን በተለይ ራሳችን ክርስቶስ ነውና ክርስቶስን እንዳንክድ ማለት ነው። ራስን መጠበቅ ማለት ሃይማኖታችን ነው። ራሳችን ራስ መጠበቅ ማለት ራስ የተባለው ክርስቶስ ነው። እኛ ደግሞ አካል ብልቶች ነን። ስለዚህ ራስ ሲታመም ሌላው ሰውነት፣ እግር ታመመ እንደማለት ራስ ታመመ ማለት በጣም ቀላል አይደለም። ራስ ሲታመምና እግር ሲታመም ሁሉ አካል ቢሆንም ይለያያል። ራስ ሲታመም ሁሉም ነው ስራ የሚፈታው።
ስለዚህ ልክ እንደዚህ ሁሉ ራሳችን መጠበቅ ግን ነፍሳዊም ከክርስቶስም ጋር የተያያዘ ቁም ነገር እንዳለው ቅዱስ ዮሐንስም ነግሮናል ማለት ነው። ስለዚህ ራሱን ይጠብቃል ማለት እኛ ራሳችን ክርስቶስን ሃይማኖታችን መጠበቅ እንድንችል የሚያሳይ ነው ማለት ነው። ያችን ትቢያ እየላሰም ሲኖር መንገድ ላይ ሰውነቱ መደበቂያ ሲያገኝ ነው የሚገባው። መደበቂያ ሲያገኝ ያችን ሳያገኝ አይቀመጥም ማለት ነው። በጣም የሚገርመው የተሰነጠቀ መሬት ላይ ካልገባ እረፍት የሚያጣው እባብ ለምንድን ነው ካልን፣ አንደኛ ጠላት ነውና እኛም ራስ ራሱ እንድንቀጠቅጠው ታዝዘናልና መርገም ያመጣበት ነውና እሱም ሰኮናችን እንዲነድፍ ታዟልና ከዚህ የተነሳ በጣም በሚገርም ሁኔታ እጅግ በጣም ገራሚ በሆነ ሁኔታ ራሱን ይጠብቃል። እኛ ብቻ አይደለም የምንመታው፣ አሞራም ካገኘው እባብን ለምግብነት ስለሚፈልገው በእጣቱ በጥፍሩ አጣብቆ እያስጮኸ ወስዶ አሞራም ይበላዋል ማለት ነው። ግን የተሰነጠቀ መሬት ውስጥ የሚገባው አንድ ሰው እንዳያገኘው እንዳይመታው ነው። ሁለተኛው አሞራ እንዳይወስደው ነው። አሞራም በጣም ይፈልገዋል እባብን። ተምዘግዝጎ ይበር የነበረ አሞራ ያየውና በእግሩ እያስጮኸ አጣብቆ ይዞት ይሄዳል። ይሄ ራሱ በድርሳነ ዮሐንስ አፈወርቅ ላይ ተቀምጧል። በአንድ ፈላስፋ በኩል የተቀመጠ ነገር አለ። ምንድነው ታሪክ የሚለው? በፈላስፋው በኩል የተቀመጠ ነው። አንድ አባት ሚስቱን በሚሞት ጊዜ ልጅ ወልዶ ነው የሞተውና በሚሞትበት ጊዜ ሌላ ባል አግብተሽ ላንቺ ምቾት ብለሽ አደራ ልጄን እንዳይሰቃይብኝ ብሎ አደራ ጥብቅ ሰማይ ሩቅ ብሏት ኑዛዜውን ይጨርሳል ማለት ነው። በሚሞትበት ጊዜ ነው። አንቺ ይመቸኝ ብለሽ ላንቺ ምቾት ብለሽ ሌላ ባል አግብተሽ ልጄ ግን እንዳይሰቃይ አደራ ብሏት በኑዛዜው ሰዓት መጨረሻ ነግሯት አለፈና እናትም ሌላ ባል ሲመጣ እንዳታገባ የልጇ ነገርና ባለቤቷ የመጀመሪያ ባሏ የነገራትን አደራ ጠብቃ መኖር ነበረባትና ይህን አክብራ ስትኖር ልጁ እያደገ ሲሄድ ይህን ታሪክ እያወቀ ሲሄድ አደገና ልጁ ፍልስፍና መማር አለብኝ፣ ፍልስፍና መርጣለሁ ብሎ የፍልስፍና ትምህርት ለመማር ወሰነ። ተፈቀደለት። 12 ዓመት ፍልስፍና ሲማር ቆይቶ ከ12 ዓመት በኋላ ወደ እናቱ ተመለሰ ማለት ነው። እስከዛ ዓመት ድረስ ያን ቃል ጠብቃ እናት ሳታገባ ቤቷ ብቻዋን ያለ ባል አገኛት እና ሌላ ልብስ እንደው ለመሆኑ እስኪ እናቴ ልፈትናት አለ። ፈላስፋ ነውና መቼስ አንዳንድ ጊዜ ሰው እውቀቱ እያደገ ሲሄድ ሌላ ስህተትም ይጨምራል፣ የአጠቃቀም ችግር ይገጥመናልና እስኪ እናቴ እንደው ለመሆኑ በእውነት ባል ጠፍቶ ነው ይሄን ያክል ዓመት ማታገባ ነው እውነት እኔን እንዳይሰቃይ በእንጀራ አባት ብላ ነው ለኔ ነው ብሎ ፍልስፍናውን ተጠቅሞ እስኪ ልፈትሻት ልመርምራት ብሎ አሰበና ልብሱንም እስከ አፍንጫው ለብሶ ድምፁንም ጎርነን አድርጎ ከሱ ድምፅ የተለየ አስመስሎ አመሻሽ ላይ ሄዶ ከቤቱ በር አካባቢ ተቀምጦ የእግዚአብሔር እንግዳ ነኝ የቤት መግባት እፈልጋለሁ ብሎ ሲናገር የምታገለግላት ሰራተኛዋ ወጣችና አይ እመቤቴ ባሏ ከሞተ ወዲህ ወንድ ከቤቷ አድሮ አያውቅም ብላ መለሰችለት እና ልጁ በጣም ገረመውና እስኪ ብሎ ተነስቶም አልሄደም። ያው ጠቢብ ነው ተምሯን። በገናውን አምጥቶ ዋሽንት እየነፋ በገና እየደረደረ ያሽጎረጉረው ጀመር ድምፁንና በድምፁ ተጎትታ ይሄ ድምፁ በበገናውም በኩል በዋሽንቱም በኩል የሚያሰማው ፍልስፍና የከበበው ጥበብ የወለደው ስሪቱ ውስጧን እየነካው መጣ። በጣም ሾልኮ ገባባት ኃጢአት ማለት ነው። መቼስ የሾልኮ የሚገባ ብርድና ኃጢአት ከባድ ነው። በህይወታችን ውስጥ መስኮቶች ሲከፈቱ ሾልኮ የሚገቡ ብርድ አሉ፣ ብርድ አለ። ስለዚህ ኃጢአትም እንዲህ ሾልኮ ይገባል አንዳንድ ጊዜና ያ በተሰጥኦ በፍልስፍናው በኩል ያመጣው ድርደራ የዋሽንት አነፋፉ ሾልኮ ወደ ልቧ ገባና ወደ ፍቅር ጎተታት። እንደው ደስ ይላል፣ እንደው ደስ ሲል ሲያንቆረቁረው ድምፁ እንዴት ይማርካል ብላ ለሰራተኛዋ ስትነግራት እና እሱማ መግባት ፈልጎ ነበር አይደል፣ አንቺ ከፈለግሽማ ግባ ልበለው አለቻት። ወይ ግባ በይው አለች። እንግዲህ አቃታት ማለት ነው። ፍቅር ከባድ ነው። አስገባትና በል እስኪ እንደቀደሙ አድርጋለችው። ያንን እየዘመረ የሚዘምረውን የራሱን በዋሽንግተን በበገናም ሲያሰማት እየተመስጦ ውስጥ ገባችና ፍቅር ላይ ወደቀች ማለት ነው። እናት ልጇ እንደሆነ አታውቅም። ስለዚህ በቃ ልጁ ይሄ ልጇ እንደሆነ ስለማታውቅ በአንድ ምንጣፍ በዛች ሌሊት አብሯት እንዲያድር ፈቀደችለት ማለት ነው። ይሄ ልጁ አብሮ በአንድ አልጋ ተፈቅዶለት ተኛ ይላል ድርሳኑ ላይ እንዳየነው እንዳነሳ እንደጠቀስ ነው ማለት ነው። ከዚህ በኋላ ከእናቱ ጋር ነውና የተኛው ልጁ በጣም አዘነ ውስጡ።
እናቴን ፈተንኋት የሚል ስሜትም ነበረበትና ሲተኛ ከእናቱ ጋር እንዴት ሆኖ ተኛ ነው የሚለን ድርሳኑ። እግረ ፈረስ ሆኖ ተኛ። እግሩን ወደ ራሱ አድርጎ ከአንድ አልጋም ቢተኛ እግሩን ወደ ራሱ አድርጎ ተኛ ይሄ ሰውና በዚህ ጊዜ ለምን ይሄን አደረክ ብላ በትኩረት ሰጣ ስትጠይቀው በወጣሁበት አልመለስም አላት ይላል። በወጣሁበት አልመለስም፣ በሌላ መልኩ ልጅሽ ነኝ እያላት ነው ማለት ነው። በዚህ ጊዜ ይህንን ሲያብራራላት ልጁ እንደሆነ ነገራትና በጣም ተበሳጨች፣ ተደነገጠች። ይህን ያክል ተጠብቄ ኑሬ በልጅ እንዲህ አይነት ውርደት ውስጥ ልግባ የሚል ስሜቷ በጣም ሰው ሲበሳጭ የሚያደርገውን አያውቀውም። ራሷን አጠፋች ማለት ነው። በዚህ ምክንያት በጣም የሚገርም አሳዛኝ የሆነ ክስተት ተፈጠረ ማለት ነው። ራሷን ስታጠፋ በጣም ተናደደና ፈላስፋው ተማሪዎችን ሰበሰበና አንድ ጥያቄ አለኝ መልሱልኝ ይላቸዋል። ምንድነው ጥያቄህ ብለው ጥያቄውን እንዲመልስላቸው በሚያቀርቡት ጊዜ ምን አላቸው? ከአንድ ሰው ቤት እንግዳ መጣበት ብሎ በምሳሌ ነው፣ ፈላስፋ ስለሆነ ከአንድ ሰው ቤት የእግዚአብሔር እንግዳ መጣበት። የእግዚአብሔር እንግዳ ሲመጣበት ወተት አልቦ ሊያጠጣው ፈለገና በፍጥነት ሂዶ ወተት አልቦ ለእንግዳው ይዞ ሲመጣ ቸኩሎ ስለነበረ መረጋጋት ተስኖት ስለነበረ በጣም ለእንግዳው በመቸኮል ወተት አልቦ ይዞ ሲመጣ ያን በግሬር አልቦት ይዞት የሚመጣውን ወተት ሳይከድን ዝም ብሎ ይዞት ሲመጣ አንድ እባብ ደግሞ ራሱን የሚያስገባበት የመሬት ስንጣቂ ቀዳዳ አጥቶ ወዲያ ወዲህ ዞር ዞር ሲል አንድ አሞራ ይህንን እባብ ብድግ አድርጋ በእግሯ አጣብቃ ይዘው እያስጮኸች ስትሄድ እባቡ ወጥራ ይዘዋለችና በእግሯ ተጨንቆ በጣም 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 ውጥረት ውስጥ ሆኖ እየተጨነቀ ሲሄድ መርዝ ይተፋል። ገበያው ወተት ስላልተከደነ ያ መርዙ ከወተቱ ላይ ተጨመረና እንግዳውም ያን ርቦት ስለነበረ ተቀብሎ እንግዲህ ያን ባለቤቱም መርዝ እንደተጨመረበት አላወቀም። ለእንግዳው ወስዶ ሰጠው። ያም እንግዳ ተቀበለና ወተቱን ጠጥቶ እዛው ላይ ሞተ። ስለዚህ በዚህ መካከል ማን ነው ባለዕዳው ብሎ ፈላስፋው ተማሪዎችን ጠየቀ ማለት ነው። እንግዳው ነው ባለዕዳው ወተቱን ሳይባርክ ሳይመረምር የጠጣው ነው ወይንስ ወተት አልቦ ሲመጣ ሳይከድን በመጣው ሰው ነው ዕዳ ያለበት ነው? አሞራዋ ናት እባቡ መርዝ እንዲተፋ ያደረገችው አሞራ ናት ወይንስ እባቡ መርዙን በመጣሉ ነው? እስኪ ይህንን ፍርድ ፍረዱ ብሎ ፈላስፋ ልጇ ይህንን ለተማሪዎች ሲያስፈርድ ምን አሉት? በማንም ላይ ፍርድ እንደሌለ ይታየናል። ለምን ሲላቸው እንግዳውም የጠጣው እርቦት ነው፣ ያኛውም ሰው ሳይከድን ይዞት የመጣ ቸኩሎ ስለነበር ለእንግዳው ለመድረስ ነው፣ መልካምነት ነው። አሞራዋም እባቡን አስጨንቃ የያዘችው ምግቧ ስለሆነ እንጂ ከወተቱ ላይ መርዝ እንዲተፋ አይደለም። እባቡም ቢሆን መርዝ የተፋው ስለጨነቀው ነው። ስለዚህ ዕዳ በማንም የለም ብለው ሲመልሱ ፈላስፋው ግን ዕዳው በእንግዳው ብሎ መለሰ ይላሉ። ዕዳው በእንግዳው ማለት ምንድነው? ሞትን ያክል ዕዳ መጥቶበታልና። አሁን እንዳሉት እነሱ ምንም ምንም ባይኖር ፈላስፋው ግን ሲመልስ የትም ይሁን የትም ግን ሞትን ያክል ዕዳ ተሸክሟልና ዕዳው በእንግዳው፣ ዕዳው በእንግዳው ብሎ መለሰ ይላሉ። እና እባብ በነገራችን ላይ የተሰነጠቀ መሬትም ሲያገኝ ትንሽ ስንጥቅ ካገኘ ነው ያችን የሚያሰፋት እንጂ ስንጥቅ እስኪያገኝ ድረስ ግን ዙሪያውን ነው የሚዞር። አንድ ቤት ዙሩ ሙሉ ቤት ውስጥ ገብቶ ሁሉ ሊዞር ይችላል። የተሰነጠቀች እስካላገኘ ድረስ ቤቱን እንዳለ ሊዞረው ይችላል። እና ለዚህ ነው በተለይ ይሄ መስከረም ክረምት ላይ ያለ እባብ አይነ ስውር ስለሆነ ልጆች ራሱ ለስላሳ ስለሆነ በእጅ እስከ መጨበጥ ይደርሳሉ። የገጠሩ አካባቢ ያሉ ወላጆች ልጆቻቸውን እንግዲህ ጉልጓሎ፣ ቁፋሮ፣ አረም ምን ሲያደርጉ እርሻ ላይ ሲያውሏቸው ዛፍ ስር አስደግፈው ሲተዋቸው እባብ በእጁ ለስላሳ ስለሆነ እባብ በእጃቸው እየጨበጡ ሁሉን አይነ ስውር ስለሆነ ግን እምብዛም ሳይጎዳቸው እግዚአብሔር ሕፃናትን እየጠበቀ እንዲሁ ነው ብዙ ሕፃን የገጠሩ የሚያድገው በእግዚአብሔር ጥበቃና አይነ ስውር ነው፣ አይነ ስውር ነውና ያንን አተምትሞ በጣም ፈልጎ ፈልጎ ነው ያችን በብዙ አሰሳችን ትንሽ እየቀዳዳ ነው የሚፈልግ። ያችን እንግዲህ ያሰፋታል። ያችን እስከሚያገኝ ግን ሲዞር ነው የሚውለው። ትንሽ ቀዳዳ ሲያገኝ ሰይጣንም እንዲሁ ነው፣ እባብ ነው ሰይጣን። በእኛ ህይወት ውስጥ ትንሽ ጽነት ሲያገኝ ምቀኝነት፣ ቅናት፣ ተንኮል በጣም ከባድ የሆነ የዝሙት ጥቂት ስሜት ነገር ሲያገኝ ያችን ያሰፋታል። ትንሽ ቀዳዳ ሰይጣን ያሰፋል፣ ማስፋት ነው። ያችን እስኪያገኝ ድረስ ግን በዙሪያችን ነው የሚያንዣብበውና በዙሪያችን የሚያንዣብብ ጠላታችን በጾም በጸሎት መቅጣት ቅድም እንዳልነው እንድንችል ከባቡ እንማራለን። እና የራሱ ማስጠጊያ ካላገኘ ቀዳዳ እንደማይገባ ሰይጣንም የኛ ነዘህላልነት ከሌለበት በእኛ ዝም ብሎ እንዲሁ መግቢያ ሳያገኝ ጭልጥ ብሎ ዘሎ ማይገባ መሆኑንም በማወቅ የሰይጣንን ደካማነትም ተረድተን የራሳችን ጥንቃቄ እንዲኖረን ለማድረግ ነው ይህንን የምንለው ማለት ነው። እና ዕፀ ዘዌ በጣም ይወዳታል። እባብ ዕፀ ዘዌን በጣም ይወዳል። ዕፀ ዘዌ ደግሞ ጥላዋ ካረፈበት ይሞታል፣ በጣም ይጠፋል። ዕፀ ዘዌ ፍሬዋን ይፈልጋታል፣ ጥላዋ ካረፈበት ደግሞ ይሞታል። እና ልበኛ ስለሆነ እየተዟዟረ ነው የሚመገባት። እንዴት አድርጎ ካልን ጥላዋ በምስራቅና በምዕራብ ሲሆን እየተጠመዘዘ በምስራቅ ሲሆን ምዕራቧን በምዕራብ ሲሆን እያለ ሲመገባት ከዕፀ ዘዌ ስር ይኖራል። ጥላዋ ካረፈበት ግን ነድፎ ነድፎ ይጥለዋል፣ ይገለዋል፣ በጣም ያደክመዋል ማለት ነው። ግን ያደክመኛል ብሎ ከዕፀ ዘዌ ስር በስልት ሲመገባት ይኖራል። እና እኛም ያለነው ዓለም ላይ ነውና ዓለም እንደ ዕፀ ዘዌ ናት። አሁን ሚዲያው ላይ ያለውን አጠቃቀማችን ማስተካከል፣ በተለይ በዚህ በጾም ወቅት ራቁታቸውን ቲክቶክ ላይ የሚያብዱ፣ social media ው ላይ በጣም አይሆኑ ቅጥ ያጡ ዝም ብሎ ራቁታቸውን ለዝሙት የሚቀሰቅሱ ነገሮች ላይ ራስን አይን ጾም ተብሏልና አይንንም ይህ በመከልከል መጾም ልክ ዕፀ ዘዌን ፍሬዋን እባቡ እየተጠቀመባት እንደሚኖረው ሁሉ እንደ እባብ ልባም ሁኑ የተባለውን መርህ መንገድ መከተል እንድንችል ነው የመረጥኩትኝ። የእባብና ዕፀ ዘዌ እንዴት እንደሚ ጾም ነው የመጣው። ርግብ የዋህ ናት እና እባብ ርግብን በጣም ነው የሚፈልጋት። እባብ እንዳያገኛት በዕፀ ዘዌ ነው፣ ዕፀ ዘዌ ስር ትሄዳለች። ዕፀ ዘዌን እባብ ስለሚፈራት ርግቧ ደግሞ ከእባብ ለማምለጥ ዕፀ ዘዌ ነው መደበቂያ የምታደርጋት። ልክ እባብ በዛኛው ሲዞር ርግቧ በዚህ እያለፈች አብራ ነው የምትኖር። ርግብ በየዋህነቷ፣ እባብ በብልሃቱ እንዲህ እየተፈላለጉ ይኖራሉ ማለት ነው፣ እየተጠባበቁ ማለት ነው። ልክ ሰይጣን እንዲህ ነው። ሁላችንም ከዕፀ ዘዌዋ ስር ነን ያለን። ዓለምን እንደ ዕፀ ዘዌ አድርገን ብንወስዳት፣ በተለይ ወጣቶች ይህንን የምትከታተሉና የሀሳብ የሚደርሳችሁ ወጣቶች ካላችሁ ይህንን ሀሳብ በመውሰድ ሚዲያ ላይ ያለ social ማህበራዊ ሚዲያ ላይ ያለንን አቋም ከጾሙም አንጻር በማየት ይሄ ዝንባሌ የሚባለው ሰይጣን ቀዳዳ እንዳያገኝና ጾማችን በከንቱ እንዳይቀርብን በማሰብ አንዳንዶቻችን ሂደን ሂደን ጾም ሊያልቅ አካባቢ ልንባንን እንችላለን። አንዳንድ ጊዜ በተለይ ምን ይላሉ አባቶቻችን፣ ጾም ሲጾም ለምሳሌ ሲጾም የኖረ ሰው ጾሙ መካከል ላይ አንድ ቀን ግድፍት ቢገድፍ፣ የገደፈ ነገር ቢሳሳት ማለት ነው። ከዚህ በኋላ እንግዲህ ተሳስቻለሁ ምን አደርጋለሁኝ ከርሞ ጠንቅቄ ጾመዋለሁኝ ብሎ እንዲበላ አይፈቀድም። እዛው ቀን ጀምሮ እንዲጾም ነው የሚፈለገው። ምክንያቱም ሳያውቅ ነውና ያደረገው፣ ወይም እያወቀ እንኳን ቢሳሳት እንግዲህ እያወቅኩ ነው የተሳሳትኩና ዝም ብዬ ልሳሳት አይልም። ምን ይላሉ በምሳሌ ሲናገሩ፣ እጅህን እሳት ቢጀምረው እንግዲህ የኔ እጅ እሳት ጀምሮት ምን ሊያምርበት ነው ብሎ ጨርሶ ይጥፋ ብለህ አትተውም፣ መቀጠል ነው እንዳሉት ሁሉ ልክ እንደዚህ ቀሪውን ማትረፍ የቀረ እጃችን ማትረፍ እንደ መቻል አይነት ብንሳሳት እንኳን አውቀንም ሳናውቅም ቀጣዩን 2 ቀን 3 ቀን እንኳን ጥንቅቅ አድርጎ መጾም እንድንችል ከባቡ ስንማር ዓለም ዕፀ ዘዌ ናት። ዕፀ ዘዌ ጥላዋ ከባድ ነው። የዓለም ጥላዋ ከባድ ነው እንዳያርፍብን። የዓለምን social media ው ላይ መቼስ ውጡ ጨርሳችሁ ነውር ነው ኃጢአት ነው መርገም ነው እያልን አይደለንም። ግን እንደ ዕፀ ዘዌ ነው። ስትጠቀሙ በምስራቅ በምዕራብ እባቡ እንደሚዘዋወር ሁሉ አጠቃቀሙን ማወቅ፣ ጨቅላ ሕፃናት ይመጥናቸዋል አይመጥናቸውም የሚለውን ሁሉ ለልጆች ማሰብ መቻል፣ እንዲህ አይነት ነገሮች እንዲሆን እባብን ከዕፀ ዘዌ ጋር፣ እባብን ከጾም ጋር፣ እባብን በጠባቡ በር ከመውጣት ጋር፣ እባብን ራሱን ከመጠበቅ ጋር፣ እባብ በጣም በተለያዩ መንገድ እባብ በተፈጥሮ የተሰጠውን ጸጋ ከማጣቱም አንጻር፣ አብሲት የምትባለውን ካነሳነው አንጻር ጥንቅቅ ያለ ክርስቲያናዊ መንፈሳዊ የተዘጋጀ የተሰራ የተቀጣ ህይወት እንዲኖረን እባቡ እንዲህ አይነት ነገሮችን ከጾም ጋር ካለንበት ወቅት ጋር ያስተምረናል። ክቡራን አድማጭ ተመልካቾቻችን ከዚህ በፊት እንደምታደርጉት መልካምነት ሰው ፍጹም አይደለም። የእኛን ጉድለቶች፣ ሀሳቦች ሙሉ በማድረግ ማለት የፈለግነውን በመረዳት መልካም ቀን በማሰብ share፣ like፣ subscribe በማድረግ አሁን ብዙ ተከታዮች አሉ። ነገር ግን እንግዲህ የኢንተርኔት access የሌለው ሊሆን ይችላል ተብሎ ይታሰባል። ግን አንዳንዱም በምቀኝነት ሊሆን ይችላል። እንግዲህ አይታወቅም። በጣም ሚዲያችን የሚከታተለው በጣም ሰፊ ነው። Subscribe ሳያደርግ የሚከታተለው subscribe አድርጎ ከሚከታተለው በላይ ነው የሚያሳየውና እሱነንም ይሄ ቀድሞ ቀድሞ ይሄ መቼስ የቤተ ክርስቲያንን ማንነት ቃለ እግዚአብሔር ማስተላለፍ ነውና ሁላችሁም ድርሻችሁን በመወጣት subscribe፣ like፣ share በማድረግ ለጓደኞቻችሁ በማድረግ በመንፈሳዊ ንቃት በዚህ መልኩ ሚዲያውን ሌሎች በጣም እኔ ዛሬ ጣልቃ ገባሁ። መቼስ ሁሌም አባቶችን በየቀኑ ማግኘት ስለማይቻል እንጂ ትልልቅ አባቶች በእውቀትም በእድሜም በጣም የተሻሉ አባቶች በየጊዜው በዚህ ሚዲያ ይገለጣሉ ማለት ነው። እንግዲህ ሁሉም ሰው የሚያስነጥሰው እንደየአፍንጫው ነውና ሁሉም እንደየጸጋው፣ እንደየእውቀቱ፣ እንደየችሎታው ያቀርባል። የእናንተንም ድርሻ በራሳችሁ በኩል መንፈስ ቅዱስ ባወቀው እንድትወጡ እያልኩኝ ሐሳቤን ከዚህ ላይ እጨርሳለሁ። ይቆየን። ስብሐት ለእግዚአብሔር፣ አሜን።